الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وعلى جميع إخوانه من النبيين والمرسلين وآل كل والصالحين. أما بعد، የተወደዳችሁና የተከበራችሁ ተከታታዮች፣ ኢንሻአላህ ዛሬም በተለመደው መልኩ ስለ መካሪመል አኽላቅ ቀጣይ ክፍል ለማየት ተገናኝተናል። ኢንሻአላህ በጥሩ ንያ፣ በኢኽላስ፣ በመተግበር ንያ እንድናዳምጥ አስታውሳችኋለሁ። ዋናው የሚፈለገው ነገር መስማት ብቻ ሳይሆን መተግበር ነውና በመስራት ንያ እናዳምጥ። ኢነማ ዩጥለቡ ልዕልሙ ሊልዐመል፣ እውቀት እኮ የሚፈለገው ለስራ ነው ይባላል። አንድ ሰው እውቀትን ለማካበት ብቻ ሳይሆን የሰማው ነገር ብዙ እንዲሆን፣ የሚያውቀው ነገር ብዙ እንዲሆን ብቻ ሳይሆን ኢነማ ጠቃሚ የሆነና ዒልም ስጠን ብለን አላህን የምንለምነው እንድንሰራበት ነውና አላሁመ እርዙቅና ዒልመን ናፊዓ የሚባለው የምንሰራበት የሆነን፣ የምንጠቅምበት የሆነን፣ ለሌላው የምናስተላልፈው የሆነን ዒልምን ስጠን የምንለው ከዒልም ዋናው ትሩፋት ስራው ስለሆነ ነውና በተግባር ለማዋል በሚል ንያ በኢኽላስ ልባችንን ዒልሙ ላይ አድርገን እየተወሳወስን ሳይሆን አንዲዛ እንደዚህ እያልን ሳይሆን ኢነማ ሐሳባችንን ሰብሰብ አድርገን የሚወሰውሱን ነገሮች ከኛ ርቀን ከልባችን እንድንከታተል አስታውሳችኋለሁ። يقول الحافظ الطبراني: باب فضل رحمة الصغير وتوقير الكبير ومعرفة حق العلماء። ይህ ምዕራፍ ለታናናሾች ለህፃናት ማዘን ያለውን ትሩፋት፣ ወተውቂር ልከቢር እንዲሁም ደግሞ ትልልቆችን ደግሞ ማክበር፣ ከኛ በላይ የሆኑትን በእድሜ የሚበልጡንን ሰዎች ደግሞ ማክበር፣ በአንድ ዓመት የሚብለጥህ ታላቅህ ነው ማክበር ያለውን ትሩፋት፣ ወማዕሪፈቲ ሐቅ ልዑለማ የዑለማዎችን ሐቅና ክብርን ማወቅ፣ ይህም ያለውን ትሩፋት የሚናገር ነው። ዑለማዎች ሁሙ ሳደቱ ወልቃዳ፣ ሰይዶቻችን ዑለማዎቻችን ናቸው። መሪዎቻችን ዑለማዎቻችን ናቸው። ያለ እነሱ ከንቱ ነን፣ ያለ እነሱ ባዶ ነን። ስለዚህ እነሱን ማክበር ሐቃቸውን ማወቅ ተገቢ ነው ማለት ነው። እኛ ሲቸግረን ሲጨንቀን ወደ እነሱ ነው የምንመለሰው። በዲናችን ጉዳይ ግራ ስንጋባ የምንመለሰው ወደ እነሱ ነውና የእነዚህን ዑለማዎች ክብር ማወቅ። ዑለማው ሲባል በእድሜ በጣም ስለገፉ ብቻ ሳይሆን ኢነማ ዒልም እስካላቸው ድረስ በየትኛውም የእድሜ ክልል ላይ እርከን ላይ ይኑሩ ልናከብራቸውና ልናልቃቸው ይገባል ማለት ነው። قال حدثنا مطلب بن شعيب الأزدي قال حدثنا عبد الله بن صالح قال حدثني ابن لهيعة عن أبي قبيل عن عبادة بن الصامت رضي الله عنه أنه قال: سمعت رسول الله صلى الله عليه وسلم يقول: ليس من أمتي من لم يجل كبيرنا ويرحم صغيرنا ويعرف لعالمنا حقه. ዑባዳ ኢብኑ ሳሚት ረዲየላሁ ዐንሁ ናቸው ሐዲሱን ያስተላለፉት። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ለይሰ ሚን ኡመቲ አሉ። ያኒ ለይሰ ሙራዱሁ አነሁ ካፊር ኻሪጅ ሚን ዲን፣ ኢነማ ልሙራድ ላ የኩኑ ካሚለን ማለት ነው። በተሟላው በእኔ ጎዳና ላይ አይደለም አሉ ነቢያችን ዓለይሂ ሰላቱ ወሰላም። ለፍዙም ቃል በቃል ብንተረጉመው ከእኔ ኡመት አይደለም ማለት ነው። የተፈለገበት ግን እኔ በመጣሁበት በትክክለኛው በተሟላው ጎዳና ላይ አልተገኘም ማለት ነው። ማን መን ለም ዩጂለ ከቢረና ታላላቆቻችንን የማያልቅ የማያከብር፣ ወየርሐም ሰጊረና ታናናሾቻችንን ደግሞ ለታናናሾቻችን ደግሞ የማያዝን፣ ወያዕሪፍ ሊዓሊሚና ሐቀህ ለዓሊማችን ደግሞ ክብሩን ሐቁን የማያውቅለት ሰው ከኛ አይደለም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም።
ያኒ በእኔ በተሟላው መንገድ ላይ አይደለም፣ ጎዶሎ ነው፣ ካሚል አይደለም። ይሄ ሰውዬ ብዙ ያጓደላቸው ነገሮች አሉት። እስልምና ትልልቆችን እንድናከብር ያዘናል። በእድሜ ከኛ በላይ ከሆኑ እንድናከብራቸው፣ ሐቃቸው እንድንጠብቅላቸው፣ ከኛ በታች ለሆኑት ደግሞ እንድናዘን። እዩት እንግዲህ ሱብሓነላህ፣ ለበላይ ማዘን ማክበር፣ ለበታች ማዘን ካለ እንዴት አይነት ምን አይነት ያማረ ኑሮ እንደምንኖር አስቡት። ከሰዎች ጋር ያለን ግንኙነት ምን ያህል እንደሚያምር፣ ከኛ በላይ ለሆነው የሆነን ሰው ማላቅ፣ በእድሜ በትንሽ የሚብለጠን በብዙ የሚብለጠን ማክበር ሐቁል ከቢር ቅድሚያ የሚሰጠው ነው። በእድሜ ታላቅ የሆነ ሰው ቅድሚያ ይሰጠዋል። ቅድሚያ ይሰጠዋል ሲባል በንግግር ቅድሚያ ይሰጠዋል፣ በመጅሊስ ላይ ቅድሚያ ይሰጠዋል፣ በመቀመጫ ቦታ በመሳሰሉት። እኛ ታናናሾች ወንበር ይዘን ተቀምጠን ታላላቆች መጥተው የሚቀመጡበት ካጡ፣ ወንበር ካላገኙ እኛ ተነስተን ልናስቀምጣቸው ተገቢ ነው። ሐቅ አላቸው ማለት ነው። ታናናሾቻችን የሚደክሙ የሚጎዱ ከሆኑ ለነሱ ራርተን ለነሱን ቅድሚያ መስጠትም ተገቢ ነው። እንግዲህ ይህን የምናረግ ከሆነ እኛ ያለን ሙዓመላ ከሰዎች ጋር ያለን ግንኙነት እጅግ ያማረ ይሆናል። ብዙ ችግሮች ይቀላሉ። እንዲህ ኢስላም በእንዲህ አይነት አዳብ ስርዓት የተሞላ ሃይማኖት ነው። ይህን ያላረገ ሰው ግን ለታናሹ ማያዝን፣ ታላቁን ማያከብር፣ የዓሊምን ሐቅ ማይጠብቅ ሰው፣ የማያውቅ ሰው ይሄ ጎደሎ ሰው ነው። ዲናችን ላይ ጎደሎ ነው። قال حدثنا يحيى بن أيوب المصري قال حدثنا سعيد بن أبي مريم قال حدثنا ابن أيوب عن المثنى بن الصباح عن عمرو بن شعيب عن أبيه عن جده عن النبي صلى الله عليه وسلم قال: من إجلال الله إجلال ذي الشيبة، إجلال ذي الشيبة المسلم وحامل القرآن غير الجاف عنه ولا الغالي فيه. እዚህ ላይ ሐዲሱ ላይ እንደ ሰነድ ስናይ አንዳንድ ኑስኻዎች ላይ እንዲያውም መኽጡጣቶች በጠቅላላ ላይ عن المثنى بن الصباح عن أبيه عن جده የሚል እናገኛለን። ሁሉም መኽጡጣዎች ላይ እንደዛ ነው። ወሰዋቡ ነገር ግን ሰዋቡ ግን ልክ ሐሽያ እዚህ ኪታብ ላይ ግርጌ ማስታወሻው ላይ በሰፈረው መልኩ እሱም ደግሞ في بعض النسخ المخطوطة አንዳንድ መኽጡጣዎች ላይ ይገኛል። አብዛኛዎቹ እንደዛ ቢሆኑም حدثنا ابن أيوب عن عمرو بن شعيب عن أبيه عن جده በሚል መልኩ ነው በትክክለኛ መልኩ የሚቀራው ማለት ነው። እና ወደ ሐዲሱ እንምጣ። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ሚን ኢጅላሊላህ አሉ፣ አላህን ከማላቅ ውስጥ የሚመደብ ነገር፣ አላሁ ተዓላን ከማላቅ ከማክበር ውስጥ የሚመደብ ነገር إجلال ذي الشيبة المسلم፣ يعني ሙስሊም የሆነን የሸበተን፣ እስልምና ላይ የሸበተን፣ ሙስሊም ሆኖ የሸበተን ሰው ያንን ሰው ማክበር አላህን ከማላቅ ውስጥ ይገባል አሉ። እኛ አላሁ ስብሓነሁ ወተዓላን እናልቃለን እናከብራለን ስንል አላህ አክብሩ ብሎን ያዘዘንን ማክበር አለብን ማለት ነው። ያን ስናረግ ነው አላህን አላቀን የሚባለው። አላህ እንድናከብራቸው ያዘዘንን ነገሮች ማክበር አለብን። ስለዚህ ከዚያ ውስጥ አንዱ إجلال ذي الشيبة المسلم፣ ሙስሊም የሆነን ባለ ሽበት፣ ሽበት ያበቀለን የሸበተን፣ ያው በተለምዶ ሽበት የሚበቅለው በድሮ ጊዜ በእድሜ ሲገፋ ነው። 60ዎቹ 70ዎቹ ውስጥ እንደዛ ሲገባ ነው። በአሁን ጊዜ ግን ተቀይሯል ነገሩ። ገና በ30 ዓመቱም ከዚያ በታችም ሽበት የሚጀምረው ሰውም አለ ነገሩ። እና እዚህ ላይ የተፈለገበት በእድሜ ገፋ ብሎ የሸበተ ሰው፣ ያኒ ሽበት እስከ ማብቀል የደረሰ እዚያ እድሜ ላይ የደረሰን ሰው ሙስሊምን ሰው ይህንን ሰው ኢጅላል ማድረግ ማላቅ አላሁ ስብሓነሁ ወተዓላን ከማላቅ ውስጥ የሚመደብ ነገር ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። እንዲሁም ወሓሚል ልቁርአን፣ ያኒ ኢጅላሉ ሓሚል ልቁርአን፣ ቁርአንን የሐፈዘን ሰው፣ ቁርአንን የተሸከመን ሰው ሲባል የቁርአን ቅጂዎችን ኪታቡን ያኒ ሙስሐፍን የተሸከመ ሳይሆን፣ ጀርባው ላይ የተሸከመ ወይ ጭንቅላቱ ላይ የተሸከመ ሳይሆን፣ ኢነማ ቁርአንን ሙሉውን የሐፈዘ ሰድሩ ላይ በልቡ ሙሉ ቁርአንን የሸመደደን ሰው እንዲህ አይነቱንም ሰው ማላቅ። አላሁ አክበር። ገይረ አልጃፊ አንሁ ከሐፈዘው በኋላ ግን ከቁርአኑ የራቀ አይደለም። አልጀፋ ሁወ አልቡዕድ ከዚያ በኋላ የተወው ሳይሆን ወይም ደግሞ ወለል ጋሊ ፊህ ወይ ደግሞ ጉሉው ያለበት ድንበር ያለፈ ሳይሆን ኢነማ የቁርአኑን ሐቅ የሚጠብቅ እስከሆነ ድረስ እንዲህ አይነቱን ሓፊዙል ቁርአን ቁርአንን የሐፈዘን ሰው ማክበሩና ማላቁ አላህ ስብሓነሁ ወተዓላን ከማላቅ ውስጥ የሚመደብ ነው። ለምን? ለቁርአኑ ስንል ለሐፈዘው ቁርአን ስንል እንዲህ አይነቱን ሰው እናልቀዋለን። ሱብሓነላህ። ሑፋዙል ቁርአን ሐፈዘቱል ቁርአን ቁርአንን የሐፈዙ ሰዎች ክብር አላቸው ማለት ነው። አላህን የሚፈሩ ከሆነ ልክ በተጠቀሱ መልኩ ሐዲሱ ላይ ቁርአኑን ችላ ያሉት አይደሉም። ቁርአኑን ሸምድደውት ቃሉን በተግባር ግን ማዕሲያ ላይ የሚጨማለቁት አይደለም። የቁርአኑ ተቃራኒ የሆኑት አይደለም። ቁርአኑን ቃሉን ሸምድደውት የቁርአኑን ተቃራኒ የሚያምኑ ሰዎች አይደሉም። ልክ እንደ አንዳንድ ሰዎች በቁርአን ውድድር አንደኛ ናቸው ቅሩ ይባሉ በጣም ይቀራሉ። በቃላቸው ሸምድደውታል በማይረሱት መልኩ። ነገር ግን ቁርአኑ ላይ ያለውን ዓቂዳ ግን አያምኑበትም። አንዳንዶች ወልዒያዙ ቢላህ የተበላሸ ዓቂዳ የተሸከሙ ሰዎች አሉ። ከዚህም ጋር ቁርአንን የሚሐፍዙ ሰዎች አሉ። እንዲህ አይነቱን አይደለም ነቢዩ ዓለይሂ ሰላቱ ወሰላም ያሉት ገይረ አልጃፊ አንሁ ለቁርአን ጀርባ የሰጠውን ሳይሆን ሸምድዶ ተሐፍዞት ለቁርአን አሕካም የሚሆን ለቁርአን ህግጋት የሚሆን ቁርአን ላይ ላለው ማዕና ጀርባውን የሰጠ ሳይሆን ኢነማ የቁርአኑን ሐቅ የሚያውቅና ቁርአኑ ያዘዘውን እምነት የሚያምን። ለምሳሌ ቁርአን ላይ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር የሚል አለ። አላሁ ስብሓነሁ ወተዓላን ከምንም ጋር አናመሳስለውም፣ ከማንም ጋር አናመሳስለውም። እርሱን የሚመስል ምንም ነገር የለም ብሎናል አላህ። ይህንን ካለም በኋላ አንዳንዱ ቁርአንን እንደ ቃል ሸምድዶታል። ነገር ግን አላህን በጭንቅላቱ ላይ ለመሳል ይሞክራል። ወልዒያዙ ቢላህ እጅ አለው እግር አለው እያለ አላህ ፊት አለው እያለ ቃል በቃል ቁርአን ላይ ያለውን አረብኛ ልክ በአማርኛ እንደወረደ አስመስሎ በአማርኛ የወረደ ቁርአን አስመስሎ ቢናገር አለ። እስኪ አረብኛውን ከመተርጎማችን በፊት ይህ ቃል በአረብኛ በራሱ በቋንቋው ስንት አይነት ትርጓሜዎች አሉት የሚለው ማየት አለብን። ብዙ አይነት ትርጓሜዎች ካሉት ከነዛ ውስጥ ምን መርጠው ለአላህ ተገቢ የሆነውን ነው እንጂ እኛ ልክን በአማርኛ እንደወረደ አድርገን አምጥተን በአንድ ቃል ብቻ አንፈተው አይቻልምና። እኛ እንኳን አማርኛችን ውስጥ እንኳን አንዳንድ ቃላቶች ውጫዊ ትርጉማቸውን ሳይሆን ውስጣዊ ሌላ ራቅ ያለ ትርጓሜያቸውን ፈልገን እንጠቀምባቸዋለን። እከሌ እጁ ረጅም ነው ይላል ሰው። እጁ ረጅም ነው ሲል ብዙ ቦታ ላይ ይገባል፣ ብዙ ቦታ ላይ ሰዎች አሉት፣ የሚያውቃቸው ሰዎች አሉት፣ ወይ ደግሞ ኃይል አለው፣ የሚገባበት ነገር አለው። እዚያም እዚያም ጉዳይ ማስፈጸም ይችላል፣ እዚያም እዚያም የሚያውቃቸው ሰዎች አሉ፣ የመሳሰለውን ለዚህ አይነት ጥቅም ይጠቀሙበታል፣ ለዚህ አይነት ማዕና ትርጉም ይጠቀማሉ እንጂ በሐቂቃ እጅ ረጅም ነው ሲባል በሴንቲሜትር ሲለካ 1 ሜትር ነው እጁ ማለት አይደለም፣ ወይ ከዚያ በላይ ነው ማለት አይደለም። ኢነማ ሌላ ራቅ ያለ ማዕና ይጠቀሙበታል። እከሌ ማሻአላህ ሆደ ሰፊ ነው ይባላል። አማርኛችን ላይ እንኳን ሆደ ሰፊ ይባላል። ሆደ ሰፊ ሲባል ሰው መጥቶ ቦርጫም ነው ብሎ በዚህ መልኩ አይተረጉሙም። ኢነማ ቀጭንም ሊሆን ይችላል ያ ሰውዬ እንደ ሸክል ስናየው በጣም ቀጭን ሊሆን ይችላል፣ ግን እከሌ ሆደ ሰፊ ነው ተብሎ ይጠቀሳል። ምን አይነት ማዕና ነው ያለው? በጣም ቻይ ነው። ብዙ ነገሮችን እንደ ስፖንጅ መጠጥ አድርጎ ይዛቸዋል። በውስጡ ይሸከማል፣ ይችላል፣ ምስጢሮችንም ይይዛል። እንደገና ደግሞ ሰው ቢያበሳጨውም ቢያናድደውም ይችላል። እንዲህ እንዲህ ያለ ነው። ያ ቶሎ ተናዶ ግንፍል የሚል አይደለም፣ ለብቀላ የሚቸኩል አይደለም። ያን ማዕና የሚሰጥ ነው። ሆደ ሰፊ ሲባል እውነት ሆዱ ትልቅ ነው እንደ ሐጅም እንደ መጠን ሲታይ ትልቅ ነው ማለት አይፈለግበትም። አማርኛችን ላይ እንዲህ አይነት አጠቃቀሞች እንዳሉ ሁሉ አረብኛ ላይ ከዚህ በሰፋ መልኩ ከአማርኛችን በጣም በሰፋ መልኩ እንዲህ አይነት አጠቃቀሞች አሉ። ለዚያ ነው ሰይዱና ዓብዱላህ ኢብኑ ዓባስ ረዲየላሁ ዐንሁማ ስለ አንዲት አያ ሲናገሩ ምንድን ነው ያሉት? ያቺን አያ ቢአይድ የሚል አለ። ያኒ ቢአይድን የምትል ከሊማ ቁርአን ላይ አለች።